ይህ የምስራች ሚዲያ ነው። የምስራች ሚዲያ ግለሰባዊ፣ ማህበረሰባዊ፣ ፖለቲካዊ፣ ሃይማኖታዊና መሰል ሕጸጾችን የምንወያይበት ሚዲያ ነው። ምስራች ሚዲያ ለማንም ያልወገነ፣ ከማንም ጋር ጥላቻ የሌለው፣ የጋራ ሕጸጾቻችንን በጋራ በማየት የምንወያይበት ገለልተኛ ሚዲያ ነው። Like፣ subscribe እና የደወል ምልክቷን መንካት አይርሱ። ጤና ይስጥልኝ። ከሁሉ በማስቀደም ልናገር የምፈልገው ክርስትና ጠል ያልሆንኩና የትኛውንም ሃይማኖት የማልጠላ፣ በእግዚአብሔር የማምን፣ ሁላችንም ደግሞ ወደ ትክክለኛው መንገድ ለመሄድ ትክክለኛው መንገድ ማወቅ ይገባናል። ትክክለኛውን ነገርም ልንረዳ ይገባል። ያንን ካወቅን በኋላ በእርግጠኝነት ስለምናመልከው ነገር፣ ስለምናምነው እምነት እውቀት ይኖረናል፣ እርግጠኝነት ይኖረናል። የምናምነውንም እምነት አንጠራጠርም ብዬ ስለማስብ እንጂ በመጽሐፉም ሆነ በእምነቱ ላይ ምንም አይነት ተቃውሞ የሌለኝና ራሴም ክርስቲያን መሆኔን ላስታውቃችሁ እፈልጋለሁኝ። ስለዚህ አሁን እምነቴን ለማጥራት፣ አቋሜን ለማጥራት የማነሳቸውን ጥያቄዎች ነው እያቀረብኩ ያለሁት። አሁን እንደ ክርስትና ሰው የተፈጠረው መቼ ነው ብዬ የዚህን መልስ መጽሐፍ ቅዱስ ላይ እየፈለግኩ ነበረ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ ያለውን ስንመለከት፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውኃው ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ አንድ ቀን። ቁጥር 6፣ እግዚአብሔርም ውኆች መካከል ጠፈር ይሁን፣ በውኃና በውኃ መካከልም ይከፈል አለ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውኃዎች ለየ። እንዲሁም ሆነ። እግዚአብሔርን ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። እግዚአብሔርም ከሰማይ በታች ያለውን ውኃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ። እግዚአብሔር የብሱን ምድር ብሎ ጠራው፣ የውኃ መከማቻውንም ባሕር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድርን ዘርን የሚሰጥ ሳርና ቡቃያን በምድር ላይ እንደ ወገኑ ዘሩ፣ ያለበትንም ፍሬ የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያን እንደ ወገኑ፣ ዘሩንም ያለበት ፍሬ የሚያፈራ ዛፍ እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሦስተኛ ቀን። እግዚአብሔርም አለ፣ ቀንና ሌሊት ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታትም፣ ለዓመታትም ይሁኑ። በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን። ከዋክብትም ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ፣ ብርሃንና ጨለማንም እንዲለዩ። እግዚአብሔርንም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን። እግዚአብሔርም አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠረፍ በታች ይብረሩ። እግዚአብሔርም ታላላቆች አንበሪዎችን፣ ውሃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሾቹን ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙም፣ የባሕርንም ውሃ ሙሏት፣ ወፎችም በምድር ላይ ይብዙ። ማታም ሆነ ጠዋትም ሆነ አምስተኛ ቀን። እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔር የምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም አለ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው።
እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። የባሕርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለው ሐመልማል ሁሉ የዛፍን ፍሬ የሚያፈራውን ዘርና ያለውንም ዛፍ ሁሉ ሰጠኋችሁ። ለምድር አራዊት ሁሉ ለሰማይ ወፎችም ሁሉ ሕያው ነፍስ ላላቸው ለምድር ተንቀሳቃሾች ሁሉ የሚበቅለው ሐመልማል ሁሉ መብል ይሁንላቸው። እንዲሁም ሆነ። እግዚአብሔር ሁሉን አየ፣ እነሆም እጅግ በጣም ነበረ። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። ምዕራፍ 2 ላይ ቁጥር 1 ሰማይና ምድር ሰራዊታቸው ሁሉ ተፈጸሙ። እግዚአብሔርም የሠራውን ሥራ በሰባተኛው ቀን ፈጸመ። በሰባተኛውም ቀን ከሠራው ሥራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ እርሱ አርፏልና። እግዚአብሔር አምላክ ሰማይንና ምድርን ባደረገ አምላክ ሰማይና ምድርን ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው። የሜዳ ቁጥቋጦ ሁሉ በምድር ዛፍ ላይ አልነበረም። የሜዳ ቡቃያ ሁሉ ገና አልበቀለም ነበር። እግዚአብሔር አምላክ ምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ሁሉ ታጠጣ ነበር። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔርም አምላክ በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያው አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውንም ዛፍ አበቀለ። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። የአንደኛው ወንዝ ስም ፊሶን ነው። እርሱም ወርቅ የሚገኝበትን የላውጥ ምድርን ይከባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛውንም ወንዝ ስም ጊዮን ነው። እርሱም የኢትዮጵያ ምድር ሁሉ ይከባል። የሦስተኛው ወንዝ ስም ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ነው። አራተኛውም ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። እግዚአብሔርም አምላክ አለ፣ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትና የሰማይ ወፎችን ሁሉ ከመሬት አደረገ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያ ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በሥጋው ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት፣ ከእርሷ ዘንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሥጋ ይሆናሉ። አዳምና ሚስቱ ሁለቱ ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። እንግዲህ በዘፍጥረት ላይ በመጀመሪያ ምዕራፍ እግዚአብሔር ፍጥረታትን እንዴትና መቼ እንደፈጠረ በተዘረዘረው ታሪክ ላይ እንደተመለከትነው በስድስተኛው ቀን የሰራውን ስራ አስመልክቶ ዘፍጥረት 1 ቁጥር 24 እስከ 31 ድረስ የሚለውን እንድገመው። እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደወገኑ፣ እንስሳትና ተንቀሳቃሽ የምድር አራዊትንም እንደወገኑ ታውጣ። እንዲሁም ሆነ። እግዚአብሔር የምድር አራዊትን እንደወገኑ አደረገ፣ እንስሳውንም እንደወገኑ፣ የመሬት ተንቀሳቃሾችም እንደወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችና የሰማይ ወፎችን እንስሳትና ምድርን በምድር የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። የባሕር ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውን ዘር ያለውን ዛፍ ሁሉ ሰጠኋችሁ። ለምድር አራዊት ሁሉ ለሰማይ ወፎች ሁሉ ሕያው ነፍስ ላላቸው ለምድር ተንቀሳቃሾች ሁሉ የሚበቅለውን አመልማል ሁሉ መብል ይሁንላቸው። እንዲህም ሆነ። እግዚአብሔር ያደረገውን ሁሉ አየ፣ እነሆም ደስ አለው። ማታም ሆነ ጠዋትም ሆነ ስድስተኛ ቀን ይላል። ከዚሁ ምዕራፍ ላይ ቁጥር 27 28 ላይ ያለውን ብቻ ለይተን ደግሞ ስንደግም አሁን ካነበብነው ላይ ደግሞ ቁጥር 27 እስከ 28 እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም አለ። እንግዲህ ይህ መጽሐፍ ቅዱስ ነው፣ አይሳሳትም፣ አይዋሽም፣ የአምላክ ቃልም ነውና። ሰው ወንድና ሴት ሆኖ የተፈጠረው ብዙ ተባዙም የተባሉት አምላክ ምድርና ፍጥረታትን መፍጠር በጀመረ በስድስተኛው ቀን ማለት ነው። እንግዲህ ይህን ይዘት ከምዕራፍ 2 ከቁጥር 5 እስከ 25 ያለውን ደግሞ እንመልከተው። ቁጥር 5 ጀምሮ ምዕራፍ 2 ላይ ደግሞ እንዲህ ይላል። የሰማይና የምድር ልደት ይህ ነው። የሜዳ ቁጥቋጦ ሁሉ ከምድር ላይ ገና አልነበረም፣ የሜዳውን ቡቃያ ሁሉ ገና አልበቀለም ነበር። እግዚአብሔር አምላክ ምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ሁሉ ታጠጣ ነበር። እግዚአብሔር አምላክን ሰውን ከምድር አፈር አበጀው፣ አፍንጫውንም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክን በምስራቅ በኤድን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውንም ዛፍ አበቀለ። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያ ለአራት ክፍል ይከፈል ነበር። የአንደኛው ወንዝ ስም ፌሶን ነው፣ እርሱም ወርቅ የሚገኝበት የላውጥ ምድርም ይከባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛው ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያ ምድር ሁሉ ይከባል። የሦስተኛው ወንዝ ስም ጤግሮስ ነው፣ እርሱም በአሦር ምስራቅ የሚሄድ ነው። አራተኛው ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። እግዚአብሔር አምላክም አለ፣ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትና የሰማይ ወፎችን ሁሉ ከመሬት አደረገ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደ ጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በሥጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ ሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይለናል። ከምዕራፍ አንዱ ጥቅስ በተለየ ሁኔታ በዚህ ምዕራፍ ላይ ከተገለጸው እነዚህ ጥቅሶች እስኪ እንድገማቸው። ቁጥር 5 ላይ የሰማይና የምድር ልደት ይህ ነው። የሜዳ ቁጥቋጦ ሁሉ ከምድር ላይ ገና አልነበረም፣ የሜዳ ቡቃያ ሁሉ አልበቀለም ነበር። እግዚአብሔር አምላክም ምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበርና የምድርን ፊት ሁሉ ታጠጣ ነበረ ይለናል። እንግዲህ ምድር ከተፈጠረ ፍጥረታት ተፈጥረው አምላክ ካረፈ በኋላም ምድር በዛ አይነት ሁኔታ ነበረች እና ምድርንም እግዚአብሔር አምላክም ሰውን ከምድር አፈር ያበጀው በምድር ላይ የሚሰራ ሰው አለመኖሩን ካየ በኋላ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ አፍንጫውንም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም በምስራቅ በኤደን ገነት ተከለ፣ የፈጠረውንም ሰው ከዚያ አኖረው ይላል። የፈጠረው ሰው አንድ ወንድ ሰው ነው። ያንንም ሰው ከፈጠረ በኋላ ወደ ኤደን ውስጥ ወደ ሰራው ገነት እንዲኖር ነው ያደረገው ማለት ነው። እዛም አራተኛ ወንዝ ኤፍራጥስ። እግዚአብሔርም አምላክም ሰውን ወስዶ ያበጃት ይጠብቃትም ዘንድ በኤደን ገነት አኖረው ይላል። እንግዲህ ይህ ሰው እንዲኖር የተደረገው ብቻውን በኤደን ገነት ውስጥ ነው። እንዲሁም እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱም በበላህ ቀን ሞትን ትሞታለህና ብሎም ያዘዘው ለአዳም ብቻ ነው። አዳም ብቻውን ነበረ ገነት ውስጥ ሲኖር የነበረው ማለት ነው። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ያለውም የአዳምን ብቸኝነት ከተመለከተ በኋላ ነው። ከዛም በኋላ አዳም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር እና እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ ከእርሷ ዘንድ ተገኝታ ሴት ትባል ብሎ እንዳለ ይነግረናል። ስለዚህ ሔዋን የተፈጠረችው ቆይታ ነው ማለት ነው። ቅድም ምዕራፍ 1 ላይ ስንመለከት ወንድና ሴት አንድ ላይ ተፈጠሩ፣ ከዛ ብዙ ተባዙ ምድርንም ሙሏት ተብለው ተባሉ ይለናል። እዚህ ጋር ደግሞ አዳም ተፈጥሮ ገነት ውስጥ እንዲኖር ከተደረገና እንዴት መኖር እንዳለበት ትእዛዝ ተነግሮት መኖር ከጀመረ በኋላ በስተመጨረሻ ላይ ብቻውን እንደሆነ ታይቶና ሁሉም ፍጥረታት አጋር ሲኖራቸው የእሱ ብቸኝነት አላስፈላጊ መሆኑን ታውቆና ለእሱም አጋር እንዲፈጠርለት አስፈላጊ መሆኑን አምላክ ስላወቀ በአዳም ላይ እንቅልፍን ጥሎበት ከጎኑ አጥንት በመውሰድ ሔዋንን እንደሰራበትና ሔዋንን ሰርቶ ወደ አዳም ወስዶ አዳምም ይቺ አጥንት ከአጥንቴ ናት ብሎ ሴት ብሎ ሰይሟት ከእሱ ጋር አብራው እንድትኖር እንዳደረገ ይነግረናል። እዚህ ጋር ደግሞ ምድር ከተፈጠረች በኋላ ምድር ላይ የሚሰራባት ሰው ስላልነበረ ሰውን በምሳሌያችን እንፍጠር አለ። ካለ በኋላ ሰርቶት በአፍንጫው እፍ ሲልበት ሰው ሆነ። ከኤደንም ገነትን ሰራ፣ የሰራውንም ሰው በዚያ አኖረ። ለፍጥረታት ሁሉ ስም አወጣ። የተከለከለውን ዛፍ እንዳይበላ በተረፈ በገነት ውስጥ ያለውን ነገር ሁሉ እንዲጠቀም ተፈቀደለት። ነገር ግን ሁሉም ፍጥረታት አጋር ሲኖራቸው እርሱ ግን አጋር አልነበረውም። ስለዚህ እንቅልፍ ጥሎበት ከጎኑ አጥንት አውጥቶ ሔዋንን ሰራና ወደ አዳም ወሰዳት፣ ሴት እንድትባልም ተደረገ ይለናል። ስለዚህ ሰው የተፈጠረው በስድስተኛው ቀን ነው ወይንስ ፍጥረታት ካለቁ በኋላ ምድር ላይ የሚሰራ ሰው ለመኖሩ ከታወቀ በኋላ መጀመሪያ አዳም ተፈጥሮ ኖሮ ኖሮ ለፍጥረታት ስም አውጥቶ ከጨረሰና እርሱ አጋር እንደሌለው ከታወቀ በኋላ ሔዋን ከጎኑ አጥንት ወጥታ? ያ ድንቅ እንከን የለሽ ሁሉን ነገር ሕግና ስርዓት አስይዞ የፈጠረ አምላክ ሁሉንም ፍጥረታት ጋር ሲፈጥር፣ ሁሉንም ፍጥረታት ከአጋር ጋር ሲፈጥር እንዴት አዳም አጋር እንደሚያስፈልገው ዘነጋ? ሰውን ሲሰራና እንደ ባለፈው ምዕራፍ ብዙ ተባዙ ምድርንም ሙሏት ያለውን ሰው በምን መንገድ ነው እንዲበዙና ምድርን እንዲሞሉ ያሰበው? ይህ ስህተት የመጣው ከአምላክ ሳይሆን ይህንን ሊሆን ይችላል መላምታቸውን የጻፉልን አይሁዳውያን እምነትና ጽሑፍ እንጂ አምላክማ የፈጠረውን ነገር በፈጠረበት መልኩ በፈጠረበት ጊዜ ፈጥሮታል። እኛ ግን ስላልነበርን ስለማናውቀው ነገር መዘባረቁ አላስፈላጊ ነው። እኛ የምናውቀውና ልንመሰክር የሚገባው የአምላክ ስራ ፍጹም ድንቅ እንከን የለሽና የየራሱ ሕግና ስርዓት ያለው መሆኑንና ይህንን ድንቅ ስራ የሰራውን አምላክ ማድነቅ ማመስገንና ለእርሱ መገዛት ብቻ ነው። እና ስለዚህ እንደ መጽሐፍ ቅዱስም ሰው ልጅ መቼ እንደተፈጠረ ቁርጥ ያለ መልስ ልንሰጥ አንችልም። እስከ ዛሬ ድረስ ስናምን የነበረው ነገር ሁለቱንም እያምታታን እንጂ ሁለቱንም እየተናገርን እንጂ እርስ በእርሱ የሚጋጭ ነገር መሆኑን እንኳን ሳናስተውል እንደነበረ አሁን ልብ እንበል። እንደገና የተጠቀሱትን ምዕራፎች አገላብጣችሁ አንብቧቸው። ስለተከታተሉኝ አመሰግናለሁ። ቀደም ሲል እንደ መግቢያ ላይ እንደገለጽኩት እኔ ከእምነቱም ሆነ ከእግዚአብሔር ጋር ፍጹም ጸብ የለኝም፣ መጽሐፉንም ጸብ የለኝም። ግን ስህተቶች ካሉ መታረምና እምነታችንን ብናጠራ ነገ የሚጠይቀን አካል ቢኖር በአስተማማኝ መልስ ማግኘት እና መስጠት እንድንችል እንዲያግዘን ነው። ስለዚህ ያነሳሁትን ጥያቄ እርስዎ የሚጠይቁ ከሆነ እንደገና መጽሐፉን ያንብቡትና ትክክለኛውን ነገር ይወስኑ። ስለተከታተሉኝ ከልብ አመሰግናለሁ። ጤና እስካሁን ስለተከታተሉኝ ከልብ አመሰግናለሁኝ። Like፣ share እና subscribe ማድረግዎን አይዘንጉ። የምስራች ሚዲያን አዘውትረው ይከታተሉ፣ ያተርፉበታል።